እሱ እያለ ተስፋ መቁረጥ አይገዛኝም። እሱ እያለ ጉም ጨለማ አይዘኝም አይዘኝም። እሱ እያለ ተስፋ መቁረጥ አይገዛኝም። እሱ እያለ ጉም ጨለማ አይጋርደኝም አይጋርደኝም። ሻሎም ሻሎም፣ ጸጋ ይብዛላችሁ ቅዱሳን፣ እንዴት አላችሁ? ወንድማችሁ ከፍ ያለው ነኝ። አጭር መልእክት ይዤላችሁ መጥቻለሁ። የመልእክቴ ዋናው ነጥብ ጨለመ ማለት እግዚአብሔር አብሮ የለም ማለት አይደለም ነው። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱስ ሐሳብ የማነሳው ዘፍጥረት ምዕራፍ 15 ላይ እግዚአብሔር አብርሃምን እኔ ካንተ ጋር ነኝ፣ የምትፈራው አይወርስህም፣ ካንተ ጉልበት የሚወጣው እሱ ይወርስሃል፣ ከከለዳውያን ከኡር ያወጣሁህ እኔ እግዚአብሔር አምላክህ ነኝ ብሎ እግዚአብሔር ከነገረው በኋላ እንደምወርሳት ይህችን ርስት በምንድን ነው ማረጋገጠው ብሎ አብርሃም እግዚአብሔርን ጠየቀው ይላል። እግዚአብሔርም መልሶ ቁጥር 9 ላይ 15:9 ላይ የ3 ዓመት ጊደር፣ የ3 ዓመት ፍየልም፣ የ3 ዓመት በግም፣ ዋኖስም ርግብም ያዝልኝ አለው። እነዚህንም ሁሉ ወሰደለት፣ በየሁለት ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎችም ግን አልከፈለም። አሞራዎችንም በስጋው ላይ ወረዱ፣ አብርሃምም አባረራቸው አሞራዎችን ይላል። ከዛ ይቀጥልና ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት፣ እነሆም ድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም አለው ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ባሪያም አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ ብሎ እግዚአብሔር ለአብርሃም ሲነግረው እናያለን። የሚገርማችሁ ነገር እግዚአብሔር አብርሃምን ከጠራው በኋላ አብርሃም ምንድነው ኪዳን አለኝ፣ ምንድነው እሱ ተስፋዬ፣ እንደምወርሳትስ ማረጋገጫ ምንድን ነው? ይኸውላችሁ ሰዎች ወገኖቼ እግዚአብሔር ጋር መዋል ማደራችን በጨመረ ቁጥር፣ ህብረታችን በጨመረ ቁጥር ከእግዚአብሔር ጋር ማረጋገጫ እስከመፈለግ ድረስ የእግዚአብሔርን መጠየቅ እንችላለን ማለት ነው። ስሙ የተባረከ ይሁን። ስለዚህ አብርሃም ጠየቀው እና አብርሃም መስዋዕት እንዲያቀርብ እግዚአብሔር ነገረው። አብርሃም መስዋዕት አቀረበ ይላል። አብርሃም መስዋዕት ካቀረበ በኋላ ግን አሞሮች መጥተው በመስዋዕቱ ላይ ሲያርፉ አብርሃም አባረራቸው ይላል። ክብር ለኢየሱስ ይሁን። ዛሬም እናንተ በመስዋዕታችሁ ላይ፣ በተከፈለላችሁ ዋጋ ላይ፣ ክርስቶስ በተሰዋው መስዋዕት በከፈለበት ዋጋ በከፈለው ጉዳያችሁ ላይ ያረፈ ያንዣበበ የዲያብሎስ ሐሳብና አለማወቅ አለ። ይሄንን ኪዳናችሁን ስታውቁ እግዚአብሔር ስለእናንተ የከፈለውን ዋጋ፣ በልጁ በክርስቶስ ኢየሱስ ለእናንተ የከፈለውን ዋጋ፣ ክርስቶስ ስለ በሽታችሁ፣ ስለ ሕመማችን፣ ስለ በደላችን እንደደቀቀ፣ ስለ መተላለፋችን እንደቆሰለ፣ መስዋዕት እንደሆነ፣ ለነፍሳችን ለመንፈሳችንም ለስጋችንም ዋጋ እንደከፈለ እንዳናስተውልና ያንን የጋረደብን ነገር አለ። እሱን ማባረር ስትጀምሩ ጤና የምትፈልጉ ከጤናችሁ ጋር መስዋዕትነት ይሄ የክርስቶስን መስዋዕትነት የሚያቃልሉ፣ ትንሽ የሚያደርጉ፣ እንዳልተከፈሉላችሁ፣ እንዳልተሰዋላችሁ፣ ክርስቶስ መስዋዕት እንዳልሆነላችሁ እንደዛ እንድታስቡ የሚያደርጋችሁን ሐሳብ ከአእምሯችሁ ላይ ማውጣት ስትጀምሩ ከተስፋችሁ ጋር ከተገባላችሁ ኪዳን ጋር መገናኘት ትጀምራላችሁ። አብርሃም አሞራውን አባረረው ይላል። አያችሁ፣ እናንተም በክርስቶስ ኢየሱስ ተሰርቶ ተጠናቆ ባለቀ ነገራችሁ ላይ ያንዣበበ የጋረደ cover ያደረገ ሃይማኖት ሊሆን ይችላል፣ አለማወቅ ሊሆን ይችላል፣ ስንፍና ሊሆን ይችላል፣ የተለያየ የእኛም principle አለመከተል ሊሆን ይችላል። ዛሬ ግን በጌታ በኢየሱስም ይሄ መስዋዕታችሁን ያቃለለ፣ ክርስቶስ የከፈለላችሁን ዋጋ ያሳነሰ ከመስቀሉ ስራ ላይ ይመታ፣ ጨለማ ይነሳ። ኢየሱስ ጌታ ነው። ስለዚህ ልክ አብርሃም ይሄን አባረረ። ካባረረ በኋላ ግን ፀሐይ በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት ይላል። እነሆ ድንጋጤና ጨለማ። አሁን አብርሃም እግዚአብሔር ከሱ ጋር ነው። አንዳንድ ጊዜ ከእግዚአብሔር ጋር ሆኜ ለምን ይሄ ሁሉ ጨለማ ያዘኝ? ከእግዚአብሔር ጋር ነው ያለሁት፣ እያገለገልኩ ነው ያለሁት፣ እየሰራሁ ነው ያለሁት። ለምንድን ነው ይሄ ነገር የሆነብኝ? ለምንድን ነው ይሄ ነገር የሆነብኝ ይላል። የሚገርማችሁ ነገር በከባድ ከእግዚአብሔር ጋር ህብረት ያላቸው ሰዎች በብዙ ትልልቅ challenge ውስጥ ያልፋሉ። ግን ትልቁን challenge እግዚአብሔር ወደ ክብር ይለውጠዋል። ትልቁ ጨለማ ላይ እግዚአብሔር ትንሽ ብርሃን አይለኩስም። ትልቅ ሳሎን ውስጥ እርግጠኛ ነኝ አንድ ሻማ አትለኩሱ።
ትልቅ አምፖል ነው። ትልቅ 10,000 ህዝብ የሚይዝ አዳራሽ ውስጥ አንድ አምፖል አይለኩስም። ባውዛዎች ነው የሚለቀው። ልክ እንደዛው በእግዚአብሔር ሐሳብና ከእግዚአብሔር ጋር ቅርብ ህብረት ያላችሁ ቅዱሳን እመኑኝ። ለምንድን ነው ይሄ ሁሉ መከራ የሚደርስብኝ? ለምንድን ነው ቀን የጨለመብኝ? ለምንድን ነው ቀን የዞረብኝ የምትሉ ሰዎች እመኑኝ፣ እግዚአብሔር በዚህ ጨለማችሁ ላይ የሚለቀው እንደዚያው ትልቅ ብርሃን ይለቃል። መጽሐፍ ሲናገር በአብርሃም ከባድ እንቅልፍ መጣበት፣ እነሆም ድንጋጤና ታላቅ ጨለማ አለ። ስለዚህ ለታላቁ ጨለማ እግዚአብሔር ታላቅ ብርሃን፣ ታላቅ ባውዛ። ይሄ ማለት እያገለገልክ የሆነ ነገር አልተሳካልህም ማለት፣ እያገለገልሽ ወደሆነ ፍጻሜ አልመጣሽም ማለት፣ እያገለገልሽ የሆነ ቦታ መንገድ ላይ ቆመሻል ማለት እግዚአብሔር አብሮሽ የለም ማለት አይደለም። ትልቁን ጨለማ ለማባረር እግዚአብሔር ዛሬ በጌታ በኢየሱስ ስም ትልቁን ብርሃን በሕይወታችሁ ላይ ያበራል። ትልቁን ሕይወት ይዘራበታል። ታላቅ ተአምራት ያደርጋል። ታላቁ ክንዱ ትገለጣለች። ኢየሱስ ክርስቶስ ያድናል። ለሰዎች ሲታይ፣ ለባለ አእምሮ ሲታይ፣ በስጋ ላሉ ሰዎች ሲታይ እግዚአብሔር ከእሱ ጋር ቢኖር ለምን እንዲደርስበታል ነው። ጌዴዎን እንዳለው እግዚአብሔር ከኛ ጋር ቢሆን ለምን ሁሉ ደረሰብን እንዳለ ለምን ይባላል? በአእምሮ ሲታሰብ ነው። በእግዚአብሔር እይታ ሲታሰብ ግን ለታላቁ ጨለማ እግዚአብሔር ታላቅ ብርሃን፣ ለድቅድቁ ጨለማ እግዚአብሔር የሚደንቅና የሚያስደንቅ ብርሃን ይለቃል። ዛሬ በህይወታችሁ ላይ ይሄን መልእክት እናገራለሁ። ጨለመ ማለት፣ አልተሳካልህም ማለት፣ መንገድ ላይ ቆመሃል ማለት፣ ወድቀሃል ማለት፣ ድንጋጤ ሆኖብሃል ማለት እግዚአብሔር አብሮ የለም ማለት ሳይሆን እንደውም በይበልጥ እግዚአብሔር በማጽናናቱ፣ እንደውም በይበልጥ እግዚአብሔር በጉብኝቱ፣ እንደውም በይበልጥ እግዚአብሔር በብርሃኑ ይገለጣል። ነገር ግን ለአብርሃም ያሳየው ነገር አንድ ነገር ቢኖር እዚህ ጋር እንደዚህ ነው። ስለ ዘሮቹ በምድር ላይ በግብፅ ምድር በጨለማ እንደሚገዙ 430 ዓመት እንደሚገዙ እግዚአብሔር እንደውም እየነገረው ነው ያለው። የልቡን ሐሳብ ነው share እያደረገው ያለው። ነገር ግን አንተን እንደዚህ ያናገርኩ ከአንተ ጋር ያለው እኔ እግዚአብሔር እነሱንም ምንድን ነው ያለው በገዟቸው ሕዝብ ላይ እፈርዳለሁ፣ ከዚያም በኋላ በብዙ ከብት ይወጣሉ ብሎ ይናገራል። ከብዙ ጨለማ በኋላ በህይወታችሁ ላይ ከጨለመው ጨለማ በኋላ ብዙ ነገር፣ ብዙ በረከት፣ ብዙ ኃይል፣ ብዙ ብርሃን ይዛችሁ እንደምትወጡ እመኑ። ጨለመ ማለት እግዚአብሔር አብሯችሁ የለም ማለት አይደለም። እመኑኝ ወገኖቼ፣ እግዚአብሔር ከእናንተ ጋር ነው። በሞተው ነገራችሁ ላይ በጨለመባችሁ ቀን ላይ ክብሩን ይገልጣል። ኢየሱስ ዋጋ ከፍሏል። ኢየሱስ በከፈለው ዋጋ ላይ ጠላት መጥቶ መጋረጃ ቢጥል እንኳን እናንተ መጋረጃውን ለመግፈፍ ራሳችሁን አዘጋጁ፣ በእምነት አባሩ። ክርስቶስ የከፈለላችሁን ዋጋ የእምነታችሁን ምስክርነት አጥብቃችሁ ያዙ። የታመማችሁ በመገረፉ ቁስል መፈወሳችሁ፣ የፋይናንስ እጥረት ያለባችሁ እርሱ ስለእናንተ ድሃ እንደሆነ፣ እርሱ እኛ በእርሱ ባለጠግነት ባለጠጋ እንድንሆን እርሱ ስለኛ ድሃ ሆነ የሚለውን ቃል ያዙት። ይሄን እየያዛችሁ ስትሄዱ ከመስዋዕቱ ላይ ክርስቶስ ከከፈለው ክፍያ ላይ አሞራዎችን ክፉ መናፍስቶችን እያባረራችሁ ስለሆነ ያኔ ከብዙ ምርኮ ጋር ከብዙ በረከት ጋር መገለጥ ትጀምራላችሁ። እግዚአብሔር አብሮት ቢሆን ይሄ አይደርስበትም የሚል ሰው እንኳን እግዚአብሔር አብሯችሁ መሆኑ ደግሞ መልሶ በእርግጥም እግዚአብሔር ከአንተ ጋር ነው ብሎ በከሰሰው በዋሸብህ በአማህ አንደበቱ ተመልሶ ይመሰክራል። ጸጋ ይብዛላችሁ። ኢየሱስ ክርስቶስ ያድናል። ወንድማችሁ አገልጋይ ከፍያለው ቱፋ ነኝ። Subscribe እና share በማድረግ ብዙዎች በዚህ መልእክት እንዲጽናኑ አድርጉ። ሻሎም፣ ጸጋ ይብዛላችሁ።